ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ቱርክ ይህንን ይመስላል። በረዶ እየጣለ ነው። ምድሩም ሰማዩም ነጭ ነው። በረዶ በጣም ነው የምወደው። ከበጋ ይልቅ ክረምቱን በጣም እወደዋለሁኝ። ይሄ አየር በጣም ነው ደስ የሚያሰኘኝ። ዛሬ የምንሰራው እንደዚህ በረዶ የመሰለ ኬክ ነው። ለኬኩ ስራ የሚያስፈልጉን ነገሮች 3 እንቁላል፣ 1 ብርጭቆ ወተት፣ 1 ብርጭቆ ስኳር፣ 1 ብርጭቆ ዘይት፣ ቫኒሊያ፣ baking powder፣ 2 የሾርባ ማንኪያ ካካዎ አለኝ። ወተቱን በሰፈርኩበት ብርጭቆ 2.5 ደግሞ ዱቄት አለኝ። Oven ኣችንን እንከፍታለን። መጀመሪያ መጋል አለበት። 175 ዲግሪ ላይ ነው ማደርገው ሙቀቱን። ከዛም ስኳሩንና እንቁላሉን አረፋ እስከሚያወጣ ነጭ እስከሚሆን ድረስ በደንብ አድርጌ መተዋለሁኝ። ወተቱን ጨምራለሁኝ። ዘይት ጨምራለሁኝ። ቫኒሊያ ጨምራለሁኝ። ዱቄቱ ላይ ካካዎንም እጨምርና እነፋዋለሁኝ። ዱቄቱን ጨምሮ ያለው በላዩ ላይ አሁን በደንቡ አዋህደዋለሁ። ተዋህዷል በደንቡ። እዚህ ጋር መጋገሪያው ላይ መጋገሪያው ላይ ዘይት ትንሽ አድርጌ ያለሁኝ እንዲህ አድርጌ ዙሪያውን እቀባዋለሁኝ። በኋላ ከበሰለ በኋላ እላዩ ላይ እንዳይጣበቅና አልወጣም እንዳይል ወይም ደግሞ እንዳይሰባበር እንትን ይለናል፣ ይጠቅመናል። በዚህ ላይ ደግሞ ትንሽ ዱቄት እበትንበታለሁኝ በስሱ። መጋገሪያ ይሄንን ይመስላል። አሁን ይሄንን ወደዛ እገለብጠዋለሁኝ። አሁን ወደ oven ኣችን ውስጥ እንከተዋለን። Oven ኑን ቅድም እንዳሳየዋችሁ አስቀድሜ ነው የከፈትኩት። ግሏል።
15 ደቂቃ በኋላ ከፍቼ አየዋለሁኝ። 15 ደቂቃ ይበቃዋል ብዬ አስባለሁ። ይሄ በመብሰል ላይ ሳለ በዚህ በኩል የምንሰራው ነገር አለ። ይህም ደግሞ ሙሀለቤ በመባል ይታወቃል በቱርኮች። ለዚህ ደግሞ የሚያስፈልገን 3 የሾርባ ማንኪያ ዱቄት፣ ቅቤ፣ የዚህ ሀገር ቅቤ ማለት ነው። 4 ብርጭቆ ወተት፣ እኔ አንድ ነው እዚህ ጋር የምታዩት። እዚህ ጋር ቫኒሊያ አለኝ፣ wheat starch አለኝ እዚህ ጋር። እዚህ ሀገር ለምትኖሩ buğday nişastası በመባል ይታወቃል። ወደ አሰራሩ እንሄዳለን። እዚህ ጋር ብረት ድስት አለኝ። ብረት ድስት ውስጥ እሳቴን አነዳለሁኝ። ዱቄት ጨምራለሁ። ቫኒሊያ፣ wheat starch ኡን ጨምራለሁኝ። በላዩ ላይ ወተቱን እጨምራለሁ። ቅቤውን በመጨረሻ ላይ ነው የምንጨምረው። እንዲህ እየመታሁት እስከሚበስል ድረስ እጠብቀዋለሁኝ። ሲበስል እየበሰለ ሲመጣ እየወፈረ ነው የሚመጣው። በጣም ይቅርታ የረሳሁት ነገር አለ በላዩ ላይ መጨመር። እሱ ምንድነው? ስኳር፣ አንድ ብርጭቆ ስኳር ያስፈልገኛል። አንድ ብርጭቆ ስኳሩን በላዩ ላይ እጨምራለሁኝ። ዝም ብዬ እመታዋለሁ ማለት ነው። እንዳያርባችሁ፣ ድስቱ እንዳይዝባችሁ ተጠንቀቁ። እንዳይጓጉልባችሁም ተጠንቀቁ። ምክንያቱም ከተዋችሁት ድስቱ ወደ መያዝ ይመጣና ወደ መጓገል ይመጣል። ይሄ እንዳይሆን ዝም ብላችሁ ማማሰል አለባችሁ። ያማሰላችሁ መብሰሉን መጠበቅ አለባችሁ ማለት ነው። ኬኩ መብሰሉንና አለመብሰሉን እናያለን። እንደዚህ አይነት ስንጥር አለኝ። በዚህ እንዴት አደርገዋለሁ? እንደዚህ ወግቻ ያዋለሁኝ። ትንሽ ይቀረዋል። እሺ ዘግቼ ተዋለሁ። በዚህ በኩል ሞሀለቤው ደርሷል። ይኸውላችሁ ወፍሯል። እሳቱን ከስሩ አጠፋለሁኝ። በላዩ ላይ ቅቤውን እጨምራለሁኝ። ኬኩ በስሎ ወጥቷል። አሁን ይህንን እንዴት አደረገው መሰላችሁ? በዚህ እበሳሰዋለሁኝ ማለት ነው። እንደዚህ መሀለቤው ወደ ውስጥ እንዲገባልኝ ማለት ነው። ስበሳሳው ያላሳየዋችሁ ሁለት እጅ ስለሚያስፈልግ ነው። አሁን በእነዚህ ውስጥ የሰራነውን መሀለቤውን መሀል መሀሉ ላይ እዚህ ቀዳዳው ቀዳዳ ውስጥ እንዲገባ እያደረግን እናፈስበታለን። እንደዚህ። መሀለቤው የኢትዮጵያ አጥሚት አጥሚት ነው የሚለው። ይሄ እንዲቀዘቅዝ እንተውና ክሬሙን ወደ መስራት እንሄዳለን። ለክሬሙ መስሪያ የሚያስፈልገን አንድ የክሬም ዱቄት እና አንድ ብርጭቆ በጣም ቀዝቃዛ የሆነ ወተት። ወተቱን እጨምራለሁኝ። በላዩ ላይ ክሬሙን፣ ከዛም እመታዋለሁ። ለክሬሙ የምትጠቀሙት ወተት በጣም ቀዝቃዛ መሆን አለበት፣ ያለበለዛ ክሬሙ አይዝላችሁ። አሁን ክሬሙን በላዩ ላይ አደርጋለሁኝ። አሁን ኬካችንን ወደ ማሳመር እንሄዳለን። እዚህ ጋር strawberry አለኝ። እዚህ ጋር እንደዚህ ድንጋይ የሚመሳስሉ ቾኮሌቶች አሉኝ በተለያየ color። እዚህ ጋር ደግሞ ኮኮናት አለኝ። መጀመሪያ ኮኮናቱን በኬኩ ላይ እነሰንሰዋለሁኝ። ኮኮናት በጣም አሪፍ ነው። እንዲህ ከነሰነስኩኝ በኋላ ኮኮናቱን በላዩ ላይ እቆራርጠዋለሁኝ። ይሄን ያህል ይበቃዋል። በዚህ ላይ strawberry ውን አሁን በዚህ ላይ ከቾኮሌቱ እንወስድና መሀሉ ላይ እናደርጋለን። ይኸውላችሁ እኔ ይሄ አላረካኝም። ስለዚህ ሌላ ማሳመሪያ ነገር በላዩ ላይ ማድረግ እፈልጋለሁኝ። ይኸውላችሁ እዚህ ጋር ልብ ቅርጽ አለ። እዚህ ጋር ደግሞ እንደዚህ ከረራ ከረሮች አሉ፣ ቾኮሌቶች ናቸው። እንደዚህም በላዩ ላይ ኬካችን አልቆ ይሄንን ይመስላል። ቆራርሼ ደግሞ አሳያችኋለሁ ውስጡ ምን እንደሚመስል። ኬኩ ተበልቶ የውላችሁ ግማሽ ደርሷል። እዚህ ጋር ደግሞ እንደ ሁል ጊዜውም ለእናንተ አውጣለሁኝ። ያላችሁ ይሄንን ይመስላል። ከወደዳችሁት like፣ comment መስጠት እንዳትረሱ። እንዲሁም ደግሞ የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ subscribe አድርጉ። እስከ ዛሬ ድረስ like፣ comment እየሰጣችሁኝ ያላችሁ፣ እያበረታታችሁኝ ያላችሁ በውስጥም መስመር በጣም አመሰግናለሁኝ። Subscribe ያደረጋችሁኝ ተባረኩ። በሌላ ቪዲዮዬ በድጋሜ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ከአሬስ ጋር አንድ ላይ ሆነን ቻው ልንላችሁ እንወዳ። አሬስ፣ አሬስ፣ ና ና ና፣ እዚህ ጋር ነኝ። ና ቻው እንበላቸው። ና በዚህ ጋር። አሬስን በጣም አመሰግናለሁ እያላችሁ ነው። ትወዱኛላችሁ ወይ ብሎ ደግሞ ጥያቄ አቅርቦላችኋል። ከወደዳችሁ መልስ ስጡ አይደል? አሬስ መልስ ይስጡ አይደል? ይስጡ አይደል? መልስ፣ አዎ፣ መልስ ስጡ። በጣም እናመሰግናለን። ቻው።